ወንድሞቹን ሰጠናቸዋል፣ ሰጧቸው እኔ ባለሁበት። እና ከዚህ በኋላ እሷንም እንደዚህ የምታሳድዷት ከሆነ ታልጋ ቁጥር ሁሉ ይዤ መኪና ፊት ለፊት ነው የሚመጣው አይደል? ታልጋ ቁጥር ዘበኞች አሉ የምሰራበት ቤት ዘበኛ ቁጥር ሁሉ ይዤ ሄጄ ሰጥቻቸዋለሁ። እና በቃ ከዚህ በኋላ ምንም አናረግም በሚል ማስጠንቀቂያ ተሰጧቸዋል አሉ። ራሳችን ጭራሽ በሌላ
ምናልባት እንደው እዚህ ላይ የህግ ከለላም ምናልባት የሚመለከታቸው የህግ አካላት በተለይ የኢትዮጵያ ህግ ባለሙያ ሴቶች ማህበር ሴቶችና ህጻናት ባለችበት በምትኖርበት ቦታ እዚህም ሆነ እንግዲህ መኖር የምትፈልግበት ቦታ ላይ፣ በነገራችን ላይ አንዲት እንግዲህ አሁን የአንዲት እናት ጉዳይ ብቻ አይመስለኝም የሚሳስበው እና ልጇን አታ በአሰቃቂ ሁኔታ ልጇን አታ ከዛ ደግሞ እሷ የመኖር በነፃነት የሚንቀሳቀስ መብቷን ልትነፈግ ይገባታል ብዬ አላስብም። ስለዚህ ምናልባት እስቲ የኢትዮጵያ ሕግ ባለሙያ ሴቶች ማህበሮች ያግዙሻል፣ በእርግጠኝነት ከእኛም ጋር ስለሚሰሩ ያግዙሻል። ሌሎችም እንግዲህ እችን እናት ማገዝ ቅድም እንዳልኳችሁ ነው የብዙ እናቶችን እንባ ማበስ ነው ብዬ ስለማስብም ያ ይደረጋል ብዬ ተስፋ አደርጋለሁ። እንደው በመጨረሻ የምትይው ነገር ካለሽ?
ፍትህ ቤት ነው ያለው። ፍትህ ለህፃናት፣ ፍትህ ጎንደር፣ ጎጃም፣ ፍትህ ቢያንስ እስኪ እዛ አካባቢ ያለ ሰው ፍትህ። አንገታቸውን ያስነዋሪ ነው በጣም። እስኪ ዘመዶቻቸው እኔን ከሚያሳድዱ፣ ፍርድ ቤት ላይ መጣው እንደዛ ከሚሳደቡ፣ አፋቸውን ከሚከፍቱ እስኪ ቢያንስ ዝም እንዲሉ ፍትህ ነው የምፈልገው። እንኳተኛም ልትረሳው አትችልም። በጣም ከባድ ነው። አብሶ እንደዚህ ስቃዩ ይመጣብኛል፣ ይጨውብኛል እና ሰው በቃ አንቺ እንደዚህ አትረሺውም ምናምን ከባድ ነው። ደርሶብህ ያየ ሰው ነው ይህን ስሜት ሊነግር የሚችል እና እንደሌላው አይደለም። የልጅ ሐዘን በጣም ከባድ ነው። አንድ ቀን ታማ አታውቅም። ልጄን ድንገት ነው ያጣኋት። ያውም በእግዜር አይደለም፣ በአሰቃቂ ሁኔታ ምንም በደል የሌለባት፣ ምንም ኃጢአት የሌለባት ያጣኋት እና የኢትዮጵያ አምላክ ይፍረድ። ይሄ የእኔ ብቻ አይደለም ብዬ ነው የማስበው እና የኢትዮጵያ እናቶች የሁሉም ሀዘን ነው ብዬ ነው መናገር የምፈልገው እና ይፍረድ፣ የእውነት አምላክ ይፍረድ። እነዚህ የሚመለከታቸውን ሕግ ላይ ያሉ የሞት ፍርድ ሀገራችን ላይ የማይፈረድበት ለምንድን ነው? የእነሱ ልጆች ስላልሆኑ ነው? የእኛ ልጆች የእነሱ ልጆች አይደሉም ማለት ነው? የእኛ እንባ ይሰማቸው ማለት ነው? የእነሱ ልጆች ቢሞቱ፣ እንደዚህ በአሰቃቂ ሁኔታ ቢገደሉ ምን ነበር ውሳኔያቸው? እስኪ እኛን ይግደሉን። ህጻናት ምን በደል ኖሯቸው፣ ምን ኃጢአት ኖሯቸው ነው የሚገደሉት? እና እንደዚህ አይነት ወንጀል ሲፈጠር ሁሉም በእርግጥ በዚህ አጋጣሚ የባህር ዳርን ሰው ማመስገን እፈልጋለሁ። ህዝቡ በጣም ደስ ይል ነበር ትብብሩ ምኑ። ግን በዛው ልክ ደግሞ አሉ ለመሸፋፈን የሚሞክሩ፣ ይሄ ምን አገባኝ አይነት ነገር እና ሁሉም የኔ ነው ይመለከተኛል ብሎ ባያልፍ እንደዚህ አይነት ነገሮች በጣም በርካታ ተሸፍነዋል። በርካታ እኔ የሚገርም እንዳልኩ ይህ ሰውዬ የኔ ልጅ ብቻ አይደለችም ብያለሁ፣ ሶስተኛ ናት እና ግን የወጣ የኔ ብቻ ነው እና አንዷን ቀብሬያለሁ። ሱቅ ተልካ መጣ ሽጉጥ ሆና የተገኘች ተብሎ ድሃ ናቸው በጣም እና እየተዋጣ ምናምን ነው የቤት ኪራይ የሚከፈልላቸው። እና በኋላ history ስሰማ እንደዚህ አይነት ወሬ ነበረ እና እኔም አደነዘዘኝ፣ አልነቃሁም እንጂ እሱ ተጠርጥሯል ነበር አሉ። እዛ ቤት የእህቱ ቤት ነው ተከራይተው የሚኖሩት። እነዛ ሰዎች ድሃ ናቸው፣ መክሰስ አይችሉም፣ ቢከሱም ይገደላሉ። በጣም በርካታ ነገሮች እንደዚህ እየተሸፈኑ ይቀራሉ። አሁን እኔ እንደዚህ ቢወጣ እና ማለት መፈልገው ፈጣሪ ፈጣሪ ይራራልን፣ ህግም የለም፣ ፈጣሪ ይራራልን ነው። ሌላ ምንም ማለት አልፈልግም። ይፍረድ፣ የኢትዮጵያ አምላክ ይፍረድ።
ምናልባት ተስፋ ቆርጫለሁ አልሽኝ። ምናልባት ይህ ቃል ላያጽናናሽ ይችል ይሆናል።
እኔ በጣም
ልጅሽን ላይመልስልሽ ይችል ይሆናል። ግን አንድ ነገር መርሳት የለብሽ። ከባድም ቢሆን
ከባድ ነው በጣም።
ምንም ነገር
ምንም ቢሆን ሊመልስልህ አይችልም። እኔ ምኖርላት ለሷ ነበረ። ቤት ለመሄድ በጣም መጓጓ ለሷ ብዬ ነበር። በር ላይ ነው የምጠብቀኝ። የሚገርም እማዬ ብላ ልታቅፈኝ። አሁን ክረምት ላይ ስመጣ ዝም ብዬ በሩ ክፍት አድርጌው እገባለሁ እና ትወድቃለች። እንዲህ ምን ሆነሽ ነው ስላት እንዲህ እማዬ ብዬ ለማቀፍ ልጅ ነው የምትለው። ከዚህ በላይ ደስታ ምናለ? እኔ የቁም ሬሳ ነው የገባ፣ በቁሜ ነው የተቀበርኩት። ልጄ አርፋለች።
ማመን አልችልም። እስቲል ነው አሁንም ትመጣለች የሚል ነው እንትን ያለውን ከባድ ነው በጣም።
ስንት ዓመቷ ነው? ልጇ ስንት ዓመቷ ነው?
አሁን ሞልታት 4 ዓመት።
ይኸውልሽ ምን አለ መሰለሽ፣ አሁን አንድ ነገር ማድረግ እንዳለብሽ እኔ ይሰማኛል። እንደ ወንድም ነው ይሄን የምነግርሽ። ቅድም እንዳልኩሽ ነው። ምናልባት ይሄ ነገር ላያጽናናሽ ይችላል፣ ልጅሽ ላይመልስልሽ ይችላል፣ የተሰበረው ልብሽንም ላይጠግነው ይችል ይሆናል። ግን አሁን ያንቺን እንክብካቤ፣ ያንቺን ቁጥጥር፣ ያንቺን እገዛ፣ ያንቺን ድጋፍ ደግሞ በበለጠ የምትሻ ልጅ አለች አይደለ? አለች አይደል? እሷን ለእሷ መኖር አለብሽ። እኔ እንደዛ ነው አሁን የሚሰማኝ፣ የግድ ስለሆነ ማለት ነው። ለእሷ መኖር አለብሽ። ምክንያቱም ልብሽ ተሰብሯል ወይ? አዎ ተሰብሯል። ተስፋ ቆርጠሻል ወይ? አዎ ተስፋ ቆርጠሻል። ታመሻል ወይ? አዎ ታመሻል። አዝነሻል ወይ? አዎ አዝነሻል። ግን ሌላ ተጨማሪ ሀዘን ወደ ቤትሽ እንዲመጣ ደግሞ መንገድ መክፈት የለብሽም። ለልጅሽ ለቀረችዋ ልጅሽ ደግሞ መኖር አለብሽ አይደል? እሷን መጠበቅ አለብሽ አይደል? እሷን መንከባከብ መቻል አለብሽ። ነገ ትልቋ ላይ የደረሰው ትንሿ ላይ እንዲደርስ አትፈልጊም አይደል? ስለዚህ ለእሷ አንቺ መኖር መቻል አለብሽ። አንቺ ስትኖሪ፣ አንቺ ራስሽን ስትጠብቂ ነው መኖር የምትችይው። ምናልባት እንግዲህ በእምነትም ሁላችንም ፈጣሪ አለን። መቼም ፈልገው ሁሉንም ለእሱ አይደለም የምንተው። መቼም ፍርድም ምድር ላይ ሲጓደል የሰማይ አምላክ ይፍረድ ነው የምንለው አይደለም። ስለዚህ እሱም መቼም ብርታት እንዲሰጥሽ ነው እኔ የምመኝልሽ። ግን አንቺ መጣር መቻል አለብሽ። ከባድ ነው የልጅ ነገር፣ እንደዚህ እንደቀላሉ ምናምን አንዴ ከአይምሮሽ የምታወጪው ጉዳይ አይደለም፣ process ነው። ግን heal ማድረግ መቻል አለብሽ፣ መዳን መቻል አለብሽ። አንቺ ስትድኝ ልጅሽን ትጠብቂያታለሽ። እሺ፣ ለዛ ደግሞ የባለሙያ እገዛ እንድታገኝ አደርጋለሁ እኔ። እሺ፣ በስልክ በየዕለቱ እንዲከታተሉሽ አደርጋለሁ ባለሽበት ቦታ ሆነሽ። እሺ፣ ከባድም ቢሆን የማጣት ጥግን አውቃለሁ እኔ በሰዎች ታሪክ ባቀረብኳቸው እንግዶቼ ታሪክ የማጣት ጥግን አይቻለሁኝ። በዙሪያቸው ያለውን ሰው በሙሉ አጥተው ብቻቸውን የቀሩ ሰዎችን አግኝቼ አውቃለሁ። እሺ፣ እግዚአብሔር ለበጎ አይደለም እነዛን ሰዎች ምናልባት ሌላ ሰው እንዲማር በእነሱ እንዲጠነክር እንዲበረታ፣ ገባሽ? ዛሬ ምናልባት እዚህ ጋር ወጥተሽ ለሕዝብ ያወራሽው ነገር ለሆነች እናት፣ የሆነች ቤቷ ለተቀመጠች ልቧ ለተሰበረው እናት ምናልባት ጥንካሬ እንዲሆን እፈልጋለሁ። ተስፋ ላጡ፣ ነገ የሚነጋ ላልመሰላቸው ሰዎች አንቺ ጠንክረሽ ማሳየት መቻል አለብሽ። ከባድም ቢሆን በጣም ከባድ ነው የሚወዱትን ማጣት። የወለዱት ሲሆን ደግሞ የበለጠ ይከብዳል። ገባሽ? እንደ ጭቃ ጠፍጥፈሽ አይደለም የሰራሻት። ስለዚህ እኔ ችግርሽን እረዳሻለሁ፣ ሀዘንሽም ይገባኛል። ግን ደግሞ መጠንከር አለብሽ። መጠንከር ያለብሽ የግድ ነው። ለምን ካልሽ ለዚች ለትንሿ ደግሞ ታስፈልጊያታለሽ አይደለም? ምንም ቢሆን ታስፈልጊያታለሽ። ለዛ ነው መጠንከር አለብሽ እምልሽ እንጂ ሀዘንሽ ቀላል ሆኖ ሳይሰማኝ ቀርቶ ምናምን አይደለም። ግን ደግሞ የግድ ነዋ። በቃ እግዚአብሔር ስለፈቀደ ነው ይሄ የሆነው። እግዚአብሔር እንግዲህ አይሳሳትም። አምላክ እንግዲህ ሌሎች እንዲማሩ፣ ሌሎች እንዲነቁ፣ ሌሎች ልጆቻቸውን እንዲጠብቁ ዛሬ በዚህ ቪዲዮ በአንቺ ታሪክ ይማራሉ ብዬ አስባለሁ። ልጆቻቸውን በንቃት እንዲከታተሉ፣ እንዲጠይቁ፣ መግቢያ መውጫቸውን እንዲያዩ ይሆናል ብዬ አስባለሁ። በዚህ በጣም ብዙ ሺህ ደግሞ ህፃናትን ማትረፍ እንችል ይሆናል ብዬ እገምታለሁ። ደግሞ ለትንሿ ልጅ ደግሞ አንቺ መኖር መቻል አለብሽ። ከባድም ቢሆን አይደል? ህይወት ይቀጥላል አይደል? መቼም በምንም መልኩ ቢሆን ህይወት ይቀጥላል። ሁሌም ነገ አለ አይደለ? ለምሳሌ አንቺ ራስሽን ጎድተሽ ቢሆን ኖሮ እስከ ዛሬ በዛ ስሜት ውስጥ ሆነሽ የሆነ ውሳኔ ራስሽ ላይ ወስነሽ ቢሆን ኖሮ ዛሬ እቺ ህፃን ልጅ ደግሞ ማን ማን ይኖራት ነበር? አስቢ። አባቷ ባጠገቧ የለም። እንግዲህ እናቷንም ካጣች እቺ ልጅ ምንድን ነበር የምትሆነው? አንድ ሁለተኛ፣ አንቺም ምናልባት ያንን ቅድም ያልሽ በጣም የምወደው ስራዬ ነው ህዝቤን ማገልገል፣ ያን ያህል ሰዓት ካለ እረፍት መስራቱ በጣም ደስታ ይሰጠኝ ነበር ብለሽኛል። ለአንቺ ደስታ ብቻ እኮ አይደለም፣ ብዙዎችን ታገለግይ ነበር። አየሽ፣ ለብዙዎች መፍትሄ ነበርሽ ማለት ነው። ስለዚህ አሁንም አንዳንዴ ያጣነውን ነገር መቀበል መቻል አለብን። ምክንያቱም ከፈጣሪ ጋር ነው ማውራት ያለብን። አሁን ከፈጣሪ ጋር ነው።